ከአድዋ ድል እስከ ታላቁ የህዳሴ ግድብ በርካቶች መስከረምን በጉጉት እየጠበቁት ነው። ዓለም ደግሞ በቀጭን ክር ላይ የተንጠለጠለች መስላለች። ከሀያላኑ እስከ ሶስተኛው የዓለም ሀገራት ኢትዮጵያን በአይነ ቁራኛም። የህዳሴ ግድብ ተጽዕኖ በሀያላንና በሶስተኛው የዓለም ሀገራት፣ የኢትዮጵያ የውሃ ተጠቃሚነት ታሪክና የህዳሴ ግድብ ዓላማም፣ በአባይ ግድብ ዙሪያ ያሉ የፖለቲካና የዲፕሎማሲያዊ ሽኩቻዎች፣ የውሃ ፍሰት መቀነስ፣ የአካባቢ ተጽዕኖ፣ የፖለቲካ ውጥረቶች፣ የኢኮኖሚ ልማት፣ የውሃ አቅርቦት መደበኛነት፣ የጎርፍ መቆጣጠሪያዎች፣ የኤሌክትሪክ ኃይል ማመንጫዎች፣ የህዳሴ ግድብ ጥቅሞችና መጥፎ ጎኖቹ በዚህ ዝግጅት ሁሉ አብረን እንፈትሸዋለን። በተለይም ደግሞ የሀያላኑ ሀገራት ተጽዕኖ ፈጣሪ መሪዎች ቭላድሚር ቭላድሚሮ ፑቲንን ጨምሮ መስከረም ላይ ጥሪ የተደረገላቸው እንግዶች አዲስ አበባ ይገኛሉ ተብሎ እየተጠበቀ ነው። ይሄ ደግሞ ግብፅንና አጋሮቿን በእጅጉ ያስቆጣ ክስተት ሆኖ ተገኝቷል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን ከላይ በመግቢያችን ባስደመጥናችሁ ርዕሰ ጉዳዮች አብረን ቆይታ እናደርጋለን። ይሄ እንግዲህ በርካቶቻችንን ልብ ያንጠለጠለ ክስተት ነው። የኢትዮጵያ ህዳሴ ግድብ ከአድዋ ያልተናነሰ ድል ነው ለማለት እኔ እችላለሁ ማለት ነው። ምክንያቱም የሁላችንም ተሳትፎ ነበረ ማለት ነው እዚህ እንዲደርስ። 14 ዓመታትን ተጉዞ እዚህ የደረሰው የህዳሴ ግድባችን ምን ላይ ነው ያለው የሚለውን እና ደግሞ አሁን ዓለማት ለምንድን ነው በዚህ ያህል ውጥረት ውስጥ የገቡት፣ በተለይ ደግሞ አልሲሲ መፈንቅለ መንግስት ይደረግበታል እየተባለ ብዙ አክቲቪስቶች እየዛቱ ነው ያሉት። የምርም ኢትዮጵያ መስከረም ላይ የምትሞሸር ከሆነ የግብፅ መንግስታት ደግሞ ግብአተ መሬታቸው ይፈጸማል እየተባለ ነው። ምናልባትም እንግዲህ ሰሞናችንን በጣም ማህበራዊ ሚዲያውን አጨናንቆት የነበረ ክስተት ስለሆነ እናንተም እንግዲህ ሀሳብ እንድትሰጡበት የራሳችሁንም ምልከታ ብታጋሩን ደስ ይለናል። መረጃውን ከአክሱም ቲዩብ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። የታላቁ የህዳሴ ግድብ ምረቃ በመስከረም ወር የሚካሄድ ታሪካዊ ክስተታችን ነው። ይህ ግድብ የኢትዮጵያ ህልምና የብሔራዊ ኩራት ምልክት ብቻ ሳይሆን በአፍሪካ ቀንድና በናይል ተፋሰስ አካባቢ ያለውን የፖለቲካ፣ የኢኮኖሚና የዲፕሎማሲ ሁኔታ የመቀየር አቅም አለው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ግድብ ለማስመረቅ በዝግጅት ላይ መሆናቸውን ገልጸዋል። እናም በርካታ የዓለም መሪዎች ከነሱ መካከል የሩሲያ ፕሬዝዳንት ቭላዲሚር ቭላዲሚሮ ፑቲንን ጨምሮ በምረቃው ላይ እንደሚገኙ ይጠበቃል። ይሁን እንጂ ይህ ክስተት በግብፅና በሌሎች የናይል ተፋሰስ ሀገራት ላይ የተለያዩ ምላሾችን እያስነሳ ነው። በተለይ ደግሞ የግብፅ መንግስታትን በኢትዮጵያ የህዳሴ ግድብ ምረቃ ላይ እንዲገኙ በአሽሙር ጠቅላይ ሚኒስትሩ የተናገሩት መነጋገሪያ ሆኗል። በተለይ የግብፅ ፕሬዝዳንት አብዱል ፈታህ አልሲሲና ሌሎች አጋሮቻቸው በፑቲን ተሳትፎ ሊቀየሙ ይችላሉ ተብሎ ይጠበቃል። በተጨማሪም የግብፅ አክቲቪስቶች የመፈንቅለ መንግስት እንቅስቃሴ ሊያነሱ እንደሚችሉ የሚናፈሱ ወሬዎች የተሰሙ ነው። ይህ ዝግጅት ታዲያ ጉዳዮቹን በጥልቀት የምንመረምርበት፣ የኢትዮጵያ የውሃ ተጠቃሚነት ታሪክ፣ የህዳሴ ግድብ ተጽዕኖ፣ በአባይ ዙሪያ ያሉ የፖለቲካና የዲፕሎማሲ ሽኩቻዎች ለእናንተ በሚመጥን መልኩ አቅርበንላችኋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በ2003 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ መሰረተ ድንጋይ ተጀምሮ ለ14 ዓመታት ያህል ተግዳሮቶችን ተቋቁሞ ተጠናቋል። ግድቡ በቤኒሻንጉል ጉሙዝ ክልል በጉባ ወረዳ የሚገኝ ሲሆን በአሁኑ ወቅት 74 ቢሊዮን ሜትር ኪዩቢክ ውሃ ይዛል። የግድቡ አቅም 5.250 ሜጋዋት የኤሌክትሪክ ኃይል ማመንጫ ሲሆን ይህም የኢትዮጵያ ኤሌክትሪክ ኃይል ፍላጎትን 50% ያህል ይሸፍናል። ጠቅላይ ሚኒስትር አብይ አህመድ በመጋቢት 2017 ዓ.ም በፓርላማ ስብሰባ ላይ ግድቡ በ6 ወራት ውስጥ ሊመረቅ እንደሚችል ገልጸው ነበረም። ይህም አሁን በመስከረም ወር እውን እንደሚሆን ይጠበቃል። በምረቃው ላይ የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮ ፑቲንን ጨምሮ የተለያዩ የዓለም መሪዎች መገኘታቸውም ይጠበቃል። የፑቲን ተሳትፎ የኢትዮጵያና የሩሲያ የዲፕሎማሲ ግንኙነት መጠናከርን ያመለክታል። ሩሲያ በአፍሪካ ቀንድ ውስጥ ያላትን ተጽዕኖ ለማሳደግ ትሞክራለች። እናም የህዳሴ ግድብ ምረቃ ይህንን ለማሳካት እንደ ማሳያ ሆኖ ያገለግላል። ይሁን እንጂ የፑቲን መገኘት በግብፅ ፕሬዝዳንት አብዱል ፈታህ አልሲሲና በሌሎች አጋሮቻቸው ላይ ሌላ ታሪክ ሊፈጥር ይችላል። ግብፅ የህዳሴ ግድብን ከመጀመሪያው እስከ መጨረሻው የተቃወመች ሀገር ናት። የናይል ወንዝ ለግብፅ የህይወት መስመር ነው። ምክንያቱም አገሪቱ 98% የሚሆነው የውሃ ፍላጎት የሚሸፍነው ናይል ነው። የህዳሴ ግድብ የውሃ ፍሰትን ሊቀንስ ይችላል ተብሎ በግብፅ ውስጥ ስጋት ፈጥሯል። የግብፅ መንግስት በተለይ በውሃ ሙሌት ወቅት የውሃ እጥረት ሊያጋጥመው እንደሚችል ይፈራል። ይህ ስጋት በግብፅ ውስጥ ያለውን የፖለቲካ ሁኔታ የበለጠ አጡዞታል። የግብፅ አክቲቪስቶች የህዳሴ ግድብ ምረቃ የአልሲሲ መንግስት ተቃውሞውን እንደሚያጠናክር በማመን የመፈንቅለ መንግስት እንቅስቃሴዎች ሊያስነሱ እንደሚችሉ ተናግረዋል። የፑቲን መገኘት ደግሞ የግብፅ መንግስት ለምን ሊያስቆጣ ይችላል ብለን መጠየቃችን አይቀርም። በመጀመሪያ ሩሲያና ግብፅ በተለያዩ የጂኦፖለቲካ ጉዳዮች ላይ የተለያየ አቋም ያላቸው ሀገራት ናቸው። ለምሳሌ ሩሲያ በሊቢያና በሶሪያ ግጭቶች ውስጥ ያላት ተሳትፎ ከግብፅ ፍላጎት ጋር የሚጋጭ ነው። በተጨማሪም የሩሲያ ድጋፍ ለኢትዮጵያ በህዳሴ ግድብ ጉዳይ ላይና እንደ ዲፕሎማሲያዊ ጫናም ተደርጎ ሊታይ ይችላል። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ በተለይ በናይል ወንዝ ላይ ያላቸው የታሪካዊ መብትን ለመጠበቅ የህዳሴ ግድብን በተመለከተ ጠንካራ አቋም ይዘዋል። የፑቲን ተሳትፎ ይህንን አቋም ሊያዳክም ይችላል። ይህም በግብፅ ውስጥ ያለውን የፖለቲካ ውጥረት የበለጠ ሊያወሳስበው ይችላል። በግብፅ ውስጥ ያሉ አክቲቪስቶች የህዳሴ ግድብ ምረቃ የአልሲሲ መንግስትን ተቃውሞ ሊያጠናክር እንደሚችል በማመን የመፈንቅለ መንግስት እንቅስቃሴዎችን ሊያስነሱ እንደሚችሉ ይናገራሉ። ይህ ወሬ በአብዛኛው የሚመነጨው ከግብፅ ህዝብ መካከል በናይል ወንዝ ላይ ካለው ጥገኝነትና ከህዳሴ ግድብ ጋር ተያያዥነት ካለው ስጋት ነው። የግብፅ መንግስት በተለያዩ የዲፕሎማሲ መድረኮች ላይ የህዳሴ ግድብን ተጽዕኖ ለመቀነስ ሞክሯል። ነገር ግን ከኢትዮጵያና ከሱዳን ጋር የተደረጉ ድርድሮች እስካሁን ውጤታማ ውል አላመጡም። የግብፅ አክቲቪስቶች የመፈንቅለ መንግስት እንቅስቃሴ ለማድረግ ካቀዱ ይህ እንቅስቃሴ በተለያዩ ምክንያቶች ሊቀሰቀስ ይችላል። በመጀመሪያ የናይል ውሃ እጥረት ለግብፅ ግብርና፣ ኢንዱስትሪና የዕለት ተዕለት ፍላጎቶች ከፍተኛ ስጋትን ይፈጥራል። በሁለተኛ ደረጃ የአልሲሲ መንግስት በህዳሴ ግድብ ላይ ያለውን የዲፕሎማሲያዊ ውድቀት ለመቆጣጠር ባለመቻሉ የህዝብ ንቀትና ተቃውሞ ሊጨምር ይችላል። በተጨማሪም በግብፅ ውስጥ ያሉ የኢኮኖሚ ችግር፣ ከፍተኛ የሆነ የዋጋ ግሽበትና ስራ አጥነት የፖለቲካ እንቅስቃሴዎችን ለማነሳሳት ምቹ ሁኔታ ይፈጥራል። ይሁን እንጂ የግብፅ መንግስት ጠንካራ የጸጥታ ኃይል ያለው ሲሆን ይህም የመፈንቅለ መንግስት እንቅስቃሴዎችን ለመግታት እንደሚያስችለው ይታመናል። ኢትዮጵያ የናይል ወንዝ ዋና ምንጭ ብትሆንም ለዘመናት የውሃ ሀብቷን በተገቢው መጠን መጠቀም አልቻለችም። የናይል ወንዝ 85% የሚሆነው ውሃ ከኢትዮጵያ ተራሮች ይጀምራል። ነገር ግን የቅኝ ገዢዎች የውሃ አጠቃቀም ስምምነቶችና የታሪክ መብቶች አሰጣጥ ኢትዮጵያ ከውሃ ሀብቷ ተጠቃሚ እንዳትሆን አግዷታል። በ1929 እና በ1959 በግብፅና በሱዳን መካከል የተፈረሙ ስምምነቶች የናይልን ውሃ ሙሉ በሙሉ በሁለቱ ሀገሮች መካከል ከፋፍለዋል። ኢትዮጵያ ደግሞ ምንም ድርሻ አልተሰጣትም። ይህ ሁኔታ ኢትዮጵያን በድህነት ውስጥ እንድትቆይና ግብፅና ሱዳን ደግሞ በናይል ውሃ ተጠቃሚ ሆነው እንዲቀጥሉ አድርጓል። ኢትዮጵያ የራሷ የውሃ ሀብትን ለመጠቀም ያደረገችው ጥረት በተለይ በህዳሴ ግድብ ግንባታ ተግባራዊ ሆኗል። ይህ ግድብ ኢትዮጵያን ከውሃ እጥረትና ከኤሌክትሪክ ኃይል እጥረት ለማውጣት የሚያስችል ብቻ ሳይሆን በአካባቢው ያሉ ሀገራትን የኤሌክትሪክ ኃይል በመሸጥ የኢኮኖሚ ጥቅም እንድታገኝ ያስችላታል። ኢትዮጵያ በህዳሴ ግድብ በኩል የናይል ውሃን በተገቢው መጠን መጠቀም መብቷ መሆኑን በጽኑ ትከራከራለች። ለመሆኑ የህዳሴ ግድብ ጥቅምና መጥፎ ጎኖቹ ምን ይመስላሉ? ከጥቅሞቹ ደግሞ እንጀምር። የኤሌክትሪክ ኃይል ማመንጨት። የህዳሴ ግድብ ኢትዮጵያን በኤሌክትሪክ ኃይል ራሷን የቻለች ሀገር ያደርጋታል። ከ5.250 ሜጋዋት ኃይል ጋር የኢትዮጵያ ኤሌክትሪክ ኃይል ፍላጎት በከፍተኛ ደረጃ ይሸፍናል። በተጨማሪም ኢትዮጵያ ኃይሉን ወደ ጎረቤት ሀገራት በመሸጥ ገቢ ማግኘት ትችላለች። ሌላው የጎርፍ መቆጣጠሪያ ነው። ግድቡ በናይል ወንዝ ላይ ያለውን የጎርፍ መጠን በመቆጣጠር በሱዳን ላይና በግብፅ ላይ ያለውን የጎርፍ ጉዳት ለመቀነስ ይረዳል። ሶስተኛው የውሃ አቅርቦት መደበኛነት ነው። ግድቡ የውሃ ፍሰትን በመቆጣጠር በደረቅ ወቅቶች የውሃ እጥረትን በመቀነስ ለታችኛው ተፋሰስ ሀገራት ጥቅም ይሰጣል። አራተኛው የኢኮኖሚ ልማት ነው። የኤሌክትሪክ ኃይል ተመጣጣኝነት ኢንዱስትሪዎችና ሌላ የስራ ዕድሎችን በመፍጠር የኢትዮጵያን ኢኮኖሚ ያጠናክራል። መጥፎ ጎኖቹን ስናነሳ የውሃ ፍሰት መቀነስ ነው። በግድቡ የሙሌት ወቅት የናይል ውሃ ፍሰት በግብፅና ሱዳን ላይ ተጽዕኖ ሊያሳድር ይችላል፣ በተለይ በግብርናና በውሃ አቅርቦት ላይ። የአካባቢ ተጽዕኖ፣ የግድቡ ግንባታ በአካባቢው ያለውን ስነ ምህዳር ሊጎዳ ይችላል፣ በተለይ ደግሞ በአሳና በሌሎች የውሃ ውስጥ ህይወት ላይ። የፖለቲካው ውጥረትን ስንመለከት የህዳሴ ግድብ በኢትዮጵያ፣ በግብፅና በሱዳን መካከል ያለውን ከፍተኛ የዲፕሎማሲ ግንኙነትን አሻክሯል። ይህም ወደ ግጭት ሊያመራ ይችላል። የህዳሴ ግድብ በዓለም ደረጃ ከፍተኛ የሆነ ትኩረትን የሰጠ ነው። የምዕራባውያን ሀገራት በተለይ የተባበሩት መንግስታትና አውሮፓ ህብረት በኢትዮጵያና በግብፅ መካከል የድርድር መድረኮችን ለማመቻቸት ሞክረዋል። ይሁን እንጂ እነዚህ ድርድሮች በአብዛኛው ያልተሳኩ ነበሩ። ግብፅ የህዳሴ ግድብን በተመለከተም የራሷ ታሪካዊ መብቶችን ለመጠበቅ ትፈልጋለች። ኢትዮጵያ ደግሞ የውሃ ሀብቷን የመጠቀም መብቷን በጽኑ ትከራከራለች። በሌላ በኩል የሩሲያና የቻይና መንግስት በኢትዮጵያ ህዳሴ ግድብ ግንባታ ላይ ድጋፍ ቢያሳዩም ይህም በአፍሪካ ውስጥ ያላቸውን ተጽዕኖ ለማሳደግ እንደ ስትራቴጂ ተደርጎ ይታያል። የሩሲያ ፕሬዝዳንት ቭላዲሚር ቭላዲሚሮ ፑቲን በምረቃው ላይ መገኘታቸው ደግሞ ይህንን የጂኦፖለቲካ ሚዛን አክሮ እንደሚያጠናክር ይጠበቃል። ለዘመናት ኢትዮጵያ የናይል ወንዝ ዋና ምንጭ ሆና በድህነት ውስጥ የቆየች ናት። 1929 እና 1959 የናይል ውሃ ስምምነቶች ኢትዮጵያን ከውሃ ተጠቃሚነት ሙሉ በሙሉ የከለከሉ ናቸው። ይህ ሁኔታ ግብፅና ሱዳን የናይል ውሃን በመጠቀም የግብርና፣ የኢንዱስትሪና የኤሌክትሪክ ኃይል ልማት እንዲያሳድጉ አስችሏቸዋል። ኢትዮጵያ ግን የራሷን ሀብት መጠቀም ያልቻለች ሀገር ናት። የህዳሴ ግድብ ይህንን የታሪካዊ ኢፍትሐዊ ለማስተካከል የተጀመረ ታላቁ ፕሮጀክት ነው። የህዳሴ ግድብ ዓላማ ኢትዮጵያን በኤሌክትሪክ ኃይል ራሷን የቻለች ሀገር ማድረግ፣ የኢኮኖሚ ልማትን ማፋጠንና በአካባቢው ያሉ ሀገራትን በኤሌክትሪክ ኃይል በመሸጥ ገቢ ማግኘት ነው። ግድቡ በተጨማሪም የጎርፍ መቆጣጠሪያና የውሃ አቅርቦት መደበኛነትን በማረጋገጥ ለታችኛው ተፋሰስ ሀገራት ጥቅም ይሰጣል። ይሁን እንጂ ግብፅና ሱዳን ደግሞ የግድቡን ተጽዕኖ በተመለከተ ስጋታቸውን ቀጥለዋል። የህዳሴ ግድብ በዓለም አቀፍ ደረጃ የተለያዩ ተጽዕኖዎችን አስከትሏል። በሀያላን ሀገራት መካከል ሩሲያና ቻይና የኢትዮጵያን ጥረት ይደግፋሉ። ምክንያቱም ይህ ፕሮጀክት በአፍሪካ ውስጥ ያላቸውን ተጽዕኖ ለማሳደግ እንደ መሳሪያ ሆኖ ያገለግላል። በሌላ በኩል የምዕራባውያን ሀገራት በኢትዮጵያና በግብፅ መካከል ያለውን ውጥረት ለመቀነስ በመሞከር ላይ ናቸው። የታላቁ ህዳሴ ግድብ በመስከረም 2025 በፈረንጆቹ የታላቁ ህዳሴ ግድብ በመስከረም የመጀመሪያው ዓመታችን ተጠናቆ ለምርቃት መዘጋጀቱ የኢትዮጵያ ታሪክ ውስጥ ከአድዋ ድል ጋር ተመሳሳይ የሆነ ታሪካዊ ድል ነው። ይህ ፕሮጀክት ለ14 ዓመታት ያለ የውጭ የፋይናንስ ድጋፍ በኢትዮጵያውያን የራስ አቅም የተገነባ፣ የሀገሪቱን አይበገሬነትና የህዝቦቿን አንድነት ለዓለም ያሳየ ነው። ይህ ድል በተለይ ግብፅና አጋሮቿን በድንጋጤ ውስጥ የጣለ ነው። የናይል ተፋሰስ ሀገራትን ተጽዕኖ ለመቀነስ የፈለጉት የዲፕሎማሲና የፖለቲካ ጫናዎች መሸነፉን አረጋግጧል። በተለይ ቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይህንን ፕሮጀክት በተመለከተ ያደረጉት አከራካሪ አስተያየቶች እና ጫናዎች ኢትዮጵያን ማንቀሳቀስ በማይችሉበት ሁኔታ አሸንፋለች። የህዳሴ ግድብ ግንባታ በመጋቢት 24 2003 ዓ.ም ወይ ደግሞ 2011 ዓ.ም መሰረቱ ተጥሎ ተጀምሯል። ይህ ግዙፍ ፕሮጀክት ከአባይ ወንዝ ላይ የተገነባ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ሲሆን በአፍሪካ ደግሞ ትልቁ የኤሌክትሪክ ኃይል ማመንጫ ግድብ ተብሏል። ከ1.6 ኪሎ ሜትር በላይ ርዝመትና 145 ሜትር ከፍታ ያለው ይህ ግድብ ከ4.2 ቢሊዮን ዶላር በላይ ወጪ ተገንብቷል። ኢትዮጵያውያን በገንዘብ፣ በእውቀትና በጊዜ በማስተባበርም ያገኙት ይህ ስኬት የውጭ የፋይናንስ ድጋፍ ሳይኖር በራስ አቅም መገንባቱ ታሪካዊ ነው። ነገር ግን ይህ ግንባታ ያለ ተግዳሮቶች አልነበረም። ከግብፅና ከሱዳን የመጡ የዲፕሎማሲ ጫናዎች፣ የዓለም አቀፍ ተቋማት እንቅፋቶች እንዲሁም የቀድሞ የአሜሪካ መንግስት በተለይ ደግሞ በፕሬዚዳንት ዶናልድ ትራምፕ ዘመን የተደረገ ጣልቃ ገብነቶች ለ14 ዓመታት ኢትዮጵያን ፈትነዋል። ትራምፕ በ2021 አውሮፓውያኑ የዘመን ቀመር በነበረው የውሃ ሙሌት ድርድር ወቅት ግብፅ ግድቡን ለመበጥበጥ ወታደራዊ እርምጃ ልትወስድ እንደሚገባ በመግለጻቸው የኢትዮጵያ አቋምን ለመግታት ሞክረው ነበረም። ይህ አቋም በኢትዮጵያውያን አንድነትና ጽናት ተሸንፎ ግድቡ በተሳካ ሁኔታ ተጠናቋል። ግብፅ ለረጅም ጊዜ የናይል ወንዝ የውሃ ድርሻ 1929 እና 1959 በተፈረሙ የቅኝ ግዛት ስምምነቶች ተቆጣጥራ ነበረም። እነዚህ ስምምነቶች ኢትዮጵያን ሳያካትቱ የናይልን 85% የሚሆን ውሃ ለግብፅ፣ ለሱዳን በመመደብ የኢትዮጵያን መብት ችላ ብለው ነበረ። የህዳሴ ግድብ ግንባታ ሲጀመር ግብፅ ይህንን ፕሮጀክት በዲፕሎማሲያዊ፣ በፖለቲካዊና በወታደራዊ ማስፈራራቶች ለማስቆም ሞክራለች። በተለይ ደግሞ 2011 እንደ ፈረንጆች የዘመን ቀመር ግብፅ የግድቡን ግንባታ ለመግታት ከዓለም አቀፍ ተቋማት ከአሜሪካ ጋር ተባብራ ከፍተኛ ጫናን ኢትዮጵያ ላይ ፈጥራ ነበረም። የግብፅ ዋነኛ ስጋት የናይል ወንዝ የውሃ አቅርቦት ላይ ቁጥጥር ማጣቷ ነበረ። ግብፅ ለህልውናዋ፣ ለመስኖ እርሻዎቿና ለአስዋን ግድብ ከኤሌክትሪክ ማመንጨት በናይል ውሃ ላይ ጥገኛ ናት። የህዳሴ ግድብ የውሃ ሙሌት በተለይ አራተኛው ዙር ሙሌት በ2023 መጠናቀቁ ግብፅን ከፍተኛ ድንጋጤ ውስጥ ጥሏታል። ግብፅ ይህንን ሙሌት ከ12 እስከ 21 ዓመታት መውሰድ እንዳለበት በመከራከር ኢትዮጵያ በ3 ዓመታት ውስጥ ሙሌቱን አጠናቃ በመልቀቅ የግብፅን ተስፋ ድምጥማጡን አጥፍታለች። ሱዳን ምንም እንኳን ከግብፅ ጋር ተመሳሳይ ስጋት ቢኖራትም በግድቡ ምክንያት የሚገኘው የጎርፍ መቆጣጠሪያ፣ ኤሌክትሪክ ኃይል፣ የግብርና ምርታማነት ጥቅሞችን ተገንዝባለች። ሆኖም በሀገር ውስጥ ግጭቶች ምክንያት የሱዳን ተቃውሞን ከግብፅ ያነሰ ነበረም። የአልሲሲ መንግስትና ሌሎች የናይል ተፋሰስ ሀገራት የግድቡን ግንባታ ለማስቆም ያደረጉት ጥረት በኢትዮጵያ ጽናት በዓለም አቀፍ ደረጃ ባገኘችው ድጋፍ ተሸንፏል። በተለይ ደግሞ የአሜሪካና የትራምፕ ጣልቃ ገብነት፣ በተለይ በፕሬዝዳንት ዶናልድ ትራምፕ ዘመን አሜሪካ በህዳሴ ግድብ ድርድር ላይ ግብፅን ደግፋ ጫና ለመፍጠር ሞክራለች። አሁንም ደግሞ ትራምፕ አሜሪካ ናት ግድቡን የሰራችው እያለ ነው። የሞኝ ለቅሶ መልሶ መላልሶ እንደሚሉት ትራምፕ በ2021 አውሮፓውያን የዘመን ቀመር በዋሽንግተን በተካሄደ የውሃ ሙሌት ድርድር ላይ ኢትዮጵያ የግብፅን መስፈርቶች መቀበል እንዳለባት በመግለጽና የግብፅን ወታደራዊ እርምጃ በማበረታታት የኢትዮጵያን መብት ለመገደብና መብቷንም ለመጣስ ሞክረዋል። ይህ ጫና ኢትዮጵያን ከዳር እስከ ዳር የቀሰቀሰ ክስተት ነበረም።
ኢትዮጵያን ግን እሳቸው ማዘዝ አልቻሉም። ኢትዮጵያ በአፍሪካ ህብረትና በሌሎች ዓለም አቀፍ መድረኮች ያቀረበችው ጽኑ አቋም እንዲሁም በራሷ የፋይናንስ አቅም ግድቡን መገንባቷን የአሜሪካን ጣልቃ ገብነት እንዲንኮታኮት አድርጓል። የህዳሴ ግድብ ግንባታ በተለይ በኢትዮጵያውያን የጋራ መተባበርና መጣጣም ለዓለም የማይተካ ተምሳሌት ሆኗል። የፕሮጀክት በሺህ ዓመታት የተፈተነውን የኢትዮጵያ አይበገሬነት በዓለም ደረጃ ያሳየ ሲሆን የአፍሪካን ተስፋና የራስ መተዳደሪያ መንፈስን ያነቃቃ ነው። እንደ ሼክስፒር ተውኔቶች ያሉ ውብና ማራኪ ክርክርን የሚያነሱ በርካታ የኢትዮጵያ ልጆች የህዳሴ ግድብ ተግዳሮቶችን ተቋቁሞ ወደ ድል መድረሱ ለታዳጊ አገራት መነሳሳት ሆኗል። በዚህ ሂደት ውስጥ ኢትዮጵያውያን የአንድነት የጽናት መንፈሳቸውን በመግለጽ የአልሲሲን መንግስትና ሌሎች ተቃዋሚዎችን በዲፕሎማሲያዊ መንገድ በማሸነፍ የናይልን የውሃ አጠቃቀም ፍትሐዊ ክፍፍል ለማረጋገጥ ችለዋል። የታላቁ የህዳሴ ግድብ ምረቃ በመስከረም 2018 የኢትዮጵያን አይበገሬነትና የህዝቦቿን አንድነት ለዓለም ያሳየ ታሪካዊ ድል ነው። ይህ ፕሮጀክት የግብፅን፣ የአልሲሲን መንግስትና የአሜሪካን ጨምሮ የተለያዩ ሀገራት ጫናዎችን ተቋቁሞ የናይል ተፋሰስ ሀገራትን መብት በፍትሐዊ መንገድ እንዲካፈሉ መንገድ የከፈተ ነው። ይህ ድል ከአድዋ ድል ጋር ተመሳሳይ የሆነ የኢትዮጵያን የራስ መተዳደሪያ መንፈስና የአፍሪካን ተስፋ ያነቃቃ ነው። ለዚህ ስኬት የኢትዮጵያ ህዝብ፣ መንግስትና የዲያስፖራ ማህበረሰብ ያበረከቱት አስተዋጽኦም የማይካድ ነው። ለመሆኑ ስለዚህ ጉዳይ እናንተስ ምን ትላላችሁ? ውድ ቤተሰቦቻችን ሀሳብ አስተያየታችሁን አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።